ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
በተአምርኪ ተፈሥሐ ኩሉ ዓለም፣ በተአምርኪ እግዝእትነ ማርያም እግዝእትነ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ወሀሎ አሐዱ ብእሲ በሀገረ ሲዶና ወልደ ክቡራን እምዘመደ ነገሥት ወበስም ክርስቲያናዊ ወይገብር ብዙኃ ኃጣውአ። ሲዶና በሚባል አገር ከነገሥታት ወገንና የከበሩ ሰዎች ልጅ የሚሆን በስም የክርስቲያን ወገን ሁኖ ብዙ ኃጢአት የሚሠራ አንድ ሰው ነበረ። ወክቡድ አበሳሁ እምነ ኩሉ ሰብእ ወባዕል ጥቀ ፈድፋደ ወኢየአምሮ ለፈጣሪሁ ወኢይጼውዕ ስሞ ለእግዚአብሔር ግሙራ ወጉሕላዊ ውእቱ ወፈያታዊ። ኃጢአቱ ከሰው ሁሉ የጸና እጅግ ፈጽሞ ባለጸጋ የሆነ ፈጣሪውን የማያውቅ የእግዚአብሔርን ስም ፈጽሞ የማይጠራ ከዳተኛ ወንበዴ ነበረ። ወአሐተ ዕለተ ነሥአ ንዋየ ሐቅሉ ከመ ይውፍር ገዳመ አስቄጥስ። ከዕለታት በአንድ ቀን ወደ ገዳመ አስቄጥስ ይሰማራ ዘንድ የጦር መሳሪያውን ያዘ። ወሶበ ቦአ ኀበ ሀለዉ አዕዋም ወአስዋክ ወአሜኬላት እንዘ ይንዑ አራዊተ ወረከበ ዐቢየ ተመነ አርዌ። አራዊትን ሊያድን አሜኬላና እሾህ ወዳለባቸው እንጨቶች ወደ በዙበት ዱር በገባ ጊዜ ዘንዶ የሚባል አውሬ አገኘ። ወወፅአ እምውስተ ጾላዕቱ ውእቱ አርዌ ወአብቀወ አፉሁ ወአልዐለ ርእሶ እምድር 15 እመተ። ያ ዘንዶ ከዋሻው ወጥቶ አፉን ከፈተና ራሱን ከምድር 15 ክንድ ያህል አወጣ። ወአዕይንቲሁ ይመስል ከመ ነደ እሳት ወስዕርተ ዘባኑ ከመ ዘፈረስ ወዘነቡሂ ከመ ቀለምጺጻት። ዓይኖቹም የሚነድ እሳት ይመስላሉ። የጀርባውም ጠጉር እንደ ፈረስ ጋማ ነው። ጅራቱም እንደ ምጣድ ብልጭታ ነው። ወሶበ ነጸሮ ውእቱ ብእሲ ለዝኩ አርዌ ቀብጸ ነፍሶ ወደንገጸ ወኮነ ከመ እንተ ምውት። ያም ሰው ያን ዘንዶ ባየው ጊዜ አእምሮውን አጥቶ ደነገጠ፣ እንደ ሞተም ሰው ሆነ። ወሶቤሃ ቀርበ ኀቤሁ ተመን ከመ የኀጦ ለውእቱ ብእሲ በዘከመዝ ጻዕር ወምንዳቤ ተሰፈወ ረድኤታ ለእግዝእትነ ማርያም። ያን ሰው ይውጠው ዘንድ ዘንዶው ወደሱ በቀረበ ጊዜ በእንዲህ ያለ ጭንቅና መከራ የእመቤታችንን መራዳቷን ተስፋ አደረገ። ወሶቤሃ መጽአት ኀቤሁ እግዝእትነ ማርያም ወአንቅሀቶ ለውእቱ ብእሲ ዘኮነ ጕሕለ እምፍርሃተ አርዌ። ያን ጊዜ እመቤታችን ወደ እርሱ መጥታ ከዘንዶው መፍራት የተነሳ ጠፍቶ የነበረ ያን ሰው አስነሳችው። ወሶበ ርእየ ውእቱ ብእሲ ዕበየ ረድኤታ ለእግዝእትነ ማርያም ውእተ ጊዜ ጸርሐ በዐቢይ ቃል። ያም ሰው የእመቤታችንን የረድኤቷን ገናንነት ባየ ጊዜ በከፍታ ቃል አሰምቶ ተናገረ። እንዘ ይብል ኦ እግዝእትየ አነ እምቅድመ ዝኒ ሰሚዐ ሰማዕኩ ከመ ፍጥነተ ረድኤትኪ አንቲ ለእለ ይጼውዑኪ። እመቤቴ ሆይ፣ እኔ ከዚህ አስቀድሞ በየብስና በባሕር ለሚለምኑሽ ፈጥነሽ እንደምትራጂ ሰምቼ ነበር። አሁንም ታምራትሽን ግለጭልኝ እያለ ተናገረ። ወናሁ ጥዩቀ አእመርኩ ወለበውኩ ከመ አንቲ መድኃኒቶሙ ለእለ ይትዌከሉ ብኪ ወትጼግዊ ረድኤተኪ ለመሃይምናን ሕዝብኪ። በአንቺ ላመኑ ደህንነታቸው አንቺ እንደሆንሽ እነሆ ፈጽሜ አወቅሁ። ለወገኖችሽ ለምእመናን ረድኤትሽን የምትሰጪ አንቺ እንደሆንሽ ልብ አደረግሁ። ኦ መዘክሪቶሙ ለህጉላን ወኀሣሢቶሙ ለፂውዋን ወመፍትሒሆሙ ለሙቁሓን ወለእለ ሀለዉ ውስተ ሰርመ አንቲ አውፃኢቶሙ። የተጎዱትን የምትሰበስቢያቸው፣ የተማረኩትን የምትመልሻቸው፣ የታሰሩትንም የምታስፈቻቸው፣ ከረግረግ ውስጥ ያሉትንም የምታወጫቸው አንቺ ነሽ። ኦ እግዝእትየ ለእመሰ አድኀንክኒ ዮም በዛቲ ዕለት እምዝንቱ አርዌ ርጉም ላእኩ ለዲያብሎስ እከውን ገብረ ዚአኪ። እመቤቴ ሆይ፣ የዲያብሎስ መልእክተኛ ከሚሆን ከዚህ ከተረገመ ዘንዶ በዚች ቀን ዛሬ ብታድኚኝ ያንቺ አገልጋይ እሆናለሁ። እስእለኪ ኦ እግዝእትየ በኃይለ ወልድኪ ኢየሱስ ክርስቶስ ፈጽሚ አፉሁ። እመቤቴ ሆይ፣ በልጅሽ በኢየሱስ ክርስቶስ ሥልጣን አፉን ዝጊ እያልኩ እለምንሻለሁ። ወአልስሒ ሕምዞ ወኢትመጥውኒ ዮም ለአህጉሎተ ዚአሁ ዘእንበለ ንስሐ በዛቲ ዕለት። መርዙን አጥፊ፣ ዛሬ በዚች ቀን ያለ ንስሐ ለሱ አሳልፈሽ አትስጪኝ። ጽንሒኒኪ ንስቲተ ኦ እግዝእትየ እስከ አሠምሮ ለኂሩትኪ። እመቤቴ ሆይ፣ ቸርነትሽን ደስ እስካሰኘው ድረስ ጥቂት ታገሺኝ። ለእመሰ አድኀንክኒ ዮም ወአምሰጥኩ በጸሎትኪ እከውን ገብረ ዚአኪ ወእትለአክ ለቤተ ክርስቲያንኪ እስከ ዕለተ ሞትየ ወፍልሰትየ እምዝንቱ ዓለም። ዛሬ ግን ብታድኚኝ ባንቺ አማላጅነትም ባመልጥ ያንቺ አገልጋይ እሆናለሁ። ከዚህ ዓለም ተለይቼ እስከምሞትበት ቀን ለቤተ ክርስቲያንሽ አገለግላለሁ። ወውእተ ጊዜ አጽንዐት ልቦ እግዝእትነ ለውእቱ ብእሲ ባዕል። ያን ጊዜም እመቤታችን የዚያን ባለጸጋ ሰው ልቡናውን አጸናችለት። ወሶቤሃ ነሥአ ቀስቶ ወወተረ ወነደፎ ለውእቱ አርዌ ርጉም እስከ 40 ጊዜ። ያን ጊዜ ቀስቱን ይዞ ሳበና ያን የተረገመ ዘንዶ እስከ 40 ጊዜ ወጋው። ወኄጶ በ40 አሕጻሁ እለ ምሉኣት ሕምዘ። መርዝ በተመሉ በ40 ፍላጻ ነደፈው። ወሶበ ደክመ ኃይሉ ውእቱ አርዌ ርጉም ተመን ወድቀ በጊዜሃ። የተረገመው ዘንዶ ኃይሉ በደከመ ጊዜ ፈጥኖ ወደቀ። ወነሥአ ውእቱ ብእሲ ኵናቶ ወወልታሁ ወደርበዮ ዲበ ርእሱ ወመሠጦ ወቀጥቀጦ። ያም ሰው ጋሻውና ጦሩን ይዞ በራሱ ላይ ወረወረውና ራስ ራሱን ቀጥቅጦ አጠፋው። ወሶበ አውፅአ ናላሁ ረከበ በውስቴቱ ዕንቈ ክቡረ ዘየሐቱ። ያን ጊዜ ናላውን ቢያወጣው በውስጡ የሚያበራ የከበረ ዕንቁን አገኘ። ወእንዘ ሀሎ ውእቱ ብእሲ በውስተ ገዳም ኀበ ቀተሎ ለአርዌ ሰምዐ ቃለ ዐቢየ። ያም ሰው ዘንዶውን በገደለበት በረሃ ውስጥ ሳለ ከፍ ያለ ድምፅ ሰማ። እንዘ ዘንተ ይብል ኦ ብእሲ ባዕል ወጊጉይ አውፊ ብፅዓተከ ዘነበብከ በአፉከ አመ ዕለተ ምንዳቤ። አንተ በደለኛ ባለጸጋ ሰው፣ በመከራ ቀን ባንደበትህ የተሳልኸውን ስእለትህን ስጥ የሚል ቃል ሰማ። ወዘከመ ትቤላ ለእግዝእትነ ማርያም ወላዲተ አምላክ ኢታስትት ውሂበ እምብዝኀ ብዕልከ። አምላክን ለወለደች እመቤታችን እንደነገርሃት ከብዕልህ ብዛት የተነሳ የተሳልኸውን ስእለትህን መስጠትህን ቸል አትበል። ወሕንጽ መርጡላ ለቤዛዊትከ በሀገረ ሲዶና። ላዳነችህ እመቤት ቤተ ክርስቲያንዋን ሲዶና በሚባል አገር ሥራ። ወልካዕ ቀመረ ምሥራቃዊ ዘንተ ዕንቈ ዘረከብከ ዲበ ርእሰ አርዌ ከመ ይኅቱ ለሰብአ ዓለም በኵሉ ሌሊት ለእለ ይነብሩ ጸናፌ ዐጸድ ዲበ አድባራት እስከ ጽንፈ ባሕር ወይከውን ትእምርተ እስከ ምጽአተ ወልድየ ፍቁር ወእስከ ይረስና ሰማያት ወምድር ወያስተርኢ ኃይለ አርዮብ። በዘንዶ ራስ ላይ ያገኘውን ይህን ዕንቁ በቦታው ዳርቻ ለሚኖሩ ለሰብአ ዓለም ሌሊቱን ሁሉ እስከ ባሕር ዳርቻ ድረስ በተራሮች ላይ ያበራ ዘንድ በምሥራቅ በኩል የጉልላት ገበታ አድርገው። ልጄ ወዳጄ እስኪመጣ ድረስ፣ ሰማይም ምድርም እስኪያልፍ ድረስ፣ የአጥቢያ ኮከብ ኃይልም እስኪገለጥ ድረስ ምልክት ይሆናል። ወሰመያ ለይእቲ ቤተ ክርስቲያን ትእምርተ ማርያም፣ ያችንም ቤተ ክርስቲያን ትእምርተ ማርያም አላት። ወእምድኅረዝ ሰፈረ ኑኆ ወግድሞ ለውእቱ አርዌ በእመት ወኮነ ኑኆ 87 በእመት ወግድሙሂ 20 ወእመት። ከዚህ በኋላ የዚያን ዘንዶ ወርዱንና ቁመቱን በክንድ ሰፈረውና ቁመቱ 67 ክንድ ወርዱ 20 ክንድ ሆነ። ወእለ ርእዩ ዘንተ ተአምረ ዘከመ ገብረት እግዝእትነ ማርያም አንከሩ ወተደሙ ፈድፋደ ወወሀቡ ኅብስተ ስብሐተ ለእግዚአብሔር ወለወላዲቱ ድንግል ወንጽሕት እግዝእትነ ማርያም። እመቤታችን ያደረገችውን ይህን ተአምር ያዩ ሰዎች ፈጽመው አደነቁና ለእግዚአብሔርና ለእናቱ ለንጽሕት ድንግል እመቤታችን ምስጋና አቀረቡ። ወእምድኅረዝ ኮነ ፍኖተ ርቱዐ ውእቱ ገዳም ወኮነ ዛኅና ወመርሶ። ከዚህ በኋላ ያም በረሃ የቀና መንገድ ሆኖ ፍጹም ጸጥታ ሆነ። ወተፈሥሑ ሰብአ ሀገር በእንተ ሞተ ውእቱ አርዌ እስመ ኮነ ቀዲሙ ይመስጥ ኵላ ወይውኅጥ ዘረከቦ እምሰብእ ወእስከ እንስሳ። ስለዚህ ዘንዶ ሞት በአገር ያሉ ሰዎች ደስ አላቸው። አስቀድሞ ሁሉን ከሰው ከእንስሳም ያገኘውን ነጥቆ ይውጥ ነበርና። ወእመሂ አራዊተ ገዳም ወአዕዋፈ ሰማይ ወሶበ ርእዮሙ ይጥህር ከመ አንበሳ ወየኀሥሥ ዘይውኅጥ። አዕዋፈ ሰማይና አራዊተ ምድርም ቢሆኑ ባያቸው ጊዜ እንደ አንበሳ ያናፋና የሚውጠውን ይሻ ነበር። ወቀጥቀጠት ርእሶ ለውእቱ አርዌ ወአሰሰለት ጽዕለተ እምሰብእ ገብረት ኃይለ ወመንክረ እግዝእትነ ማርያም መድኃኒተ ኵሉ ዓለም። እንዲህ ያለውን የዚያን ዘንዶ ራስ ቀጥቅጣ ከሰው ስድብ በማራቅ የዓለም ሁሉ መድኃኒት እመቤታችን ድንቅ ተአምራትን አደረገች። ወአርአየት ኃይለ ወተአምረ በላዕለ መንፈስ ርኩስ፣ በመንፈስ ርኩስ ላይ የተአምራቷን ኃይል ገለጸች። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን።
ይህንን ሰው ከዘንዶ መበላት ያዳንሽው ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቡናችን ሳይብን አሳድሪብን።